بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁ ወንድም እህቶች፣ ኢንሻአላህ የዛሬው የትምህርት ፕሮግራማችን የሚሆነው ተውሂድ ነው። ከኡሱሉ ሰላሳ የጀመርነውን እንቀጥላለን ቢኢዝኒላህ። ክፍል 4 መሆኑ ነው። ልብ ብላችሁ ተከታተሉ ኢንሻአላህ። በመጀመሪያ ደረጃ መትኑን ወይንም ቅራአውን ልብ ብላችሁ መቅራት ይጠበቅባችኋል፣ ማዕናው እንዳይበላሽ። اعلم اعلم أرشدك الله لطاعته أن الحنيفية ملة إبراهيم። اعلم ማለት እወቅ ወይንም እወቂ ይላሉ ሸይኹ ረሒመሁላህ። أرشدك الله አላህ ያቅናህና ወይንም አላህ ይምራህና لطاعته እሱን ለመታዘዝ፣ ባዘዘው ነገር ላይ ለመታዘዝ አላህ ይምራህና ይላሉ። أن الحنيفية ቀጥተኛዋ መንገድ፣ ትክክለኛዋ መንገድ ملة إبراهيم የኢብራሂም ዓለይሂ ሰላቱ ወሰላም መንገድ ነው። ملة ያለው በበደልያነት ነው፣ በነሕው ህግ ማለት ነው። ጠይብ፣ أن تعبد الله እንግዲህ ይሄ ملة إبراهيم የኢብራሂም መንገድ ያልነው أن تعبد الله አላህን ልትገዛ ነው፣ ልታመልክ ነው። وحده ብቻውን አድርገህ፣ ብቻውን፣ مخلصا ጥርት አድርገህ፣ له الدين ዲንን ለሱ አድርገህ። ዲን ማለት እዚህ ላይ ሲተረጎም ዒባዳ ማለት ነው። ዒባዳን ለሱ ብቻ አድርገህ ልትገዛው ነው። ملة إبراهيم የኢብራሂም መንገድ ይሄው ነው ዓለይሂ ሰላቱ ወሰላም። وبذلك በዚህ ነገር ላይ አሁን በጠቀስነው በዒባዳ ጉዳይ ላይ أمر الله አላህ አዟል፣ جميع الناس የሰው ልጅን በሙሉ፣ جميع ማለት ሁሉንም፣ وخلقهم ፈጥሯቸዋል፣ ኸልቋቸዋል፣ لها ለዝቹ ለዒባዳ ጉዳይ፣ كما قال تعالى ከፍ ያለው ጌታ እንደተናገረው በቁርአኑ፣ وما خلقت الجن والإنس إلا ليعبدون። وما خلقت الجن ጅኖችን አልፈጠርኩም ይላል አላሁ ስብሓነሁ ወተዓላ። والإنس የሰው ልጆችንም እንደዚሁ አልፈጠርኩም إلا ليعبدون እኔን እንዲገዙኝ ቢሆን እንጂ ወይንም እኔን ለመገዛት ሲቀር ለዚህ ጉዳይ ብቻ ነው የፈጠርኳቸው ይላል። ወማዕና የዕቡዱኒ፣ የዕቡዱኒ ያለው ማዕናው ትርጉሙ ዩወሒዱኒ አንድ ያድርጉኝ፣ ብቸኛ ያድርጉኝ ማለቱ ነው ማለት ነው። ወአዕዘሙ ማ አመረ ላሁ ብሂ አተውሒዱ። ወአዕዘሙ ትልቁና ዋናው ከባዱ፣ ማ አመረ ላሁ ብሂ አላህ ካዘዘው ነገር ትልቁ የሚባለው፣ አላህ ባዘዘው ነገር ላይ ትልቅ የሚባለው አተውሒዱ ተውሒድ ነው። ከተውሒድ በላይ ትልቅ ነገር የለም አላህ ያዘዘው። ወሁወ ይሄ ተውሒድ ብሎ ማለት ኢፍራዱላሂ አላህን መነጠል ነው ወይም ብቸኛ ማድረግ ነው። ቢልዒባዳ በአምልኮ በዒባዳ ማለት ነው። ወአዕዘሙ ማ ነሃ ዐንሁ አሽርክ። ወአዕዘሙ ማለት ትልቁና ዋናው ወይንም ከባዱ፣ ማ ነሃ ዐንሁ አላህ ከከለከለው ነገር፣ አትስሩ ብሎ ከከለከለው ነገር አዕዘም ትልቅ የሆነው አሽርኩ ማጋራት ነው፣ ማሻረክ ነው በአላህ ላይ። ወሁወ ሽርክ ብሎ ማለት ደዕወቱ መጣራት ነው፣ ገይሪሂ ከአላህ ሌላ፣ ማዐሁ ከአላህ ጋር ከሱ ጋር። አጠቃላይ ትርጉሙ ደዕወቱ ገይሪሂ ማዐሁ ከአላህ ሌላ ከሱ ጋር መጣራት መገዛት ማለት ነው። ይሄ እንግዲህ ትልቅ አላህ ከከለከለው ነገር ሽርክ ማለት ይሄ ነው። ወደሊሉ ቀውሉሁ ተዓላ ማስረጃው ከፍ ያለው ጌታችን ንግግር ነው። ወዕቡዱ ላሃ ወላ ቱሽሪኩ ብሂ ሸይአ። ወዕቡዱ ላህ አላህን ተገዙ አምልኩ ይለናል። ወላ ቱሽሪኩ ብሂ በሱ ምንም ነገርን አታጋሩ፣ ሸይአ ምንም ነገርን፣ ምንም ነገርን አታጋሩ ይለናል። ፈኢዛ ቂለ ለከ፣ ፈኢዛ ቂለ ብትባል፣ ለከ ለአንተ ወይንም ለአንቺ፣ ما الأصول الثلاثة ሶስት መሰረታዊ ነገሮች ምንድን ናቸው? التي ያቺ መሰረታዊ የሆኑ ነገሮች يجب ግዴታ የምትሆን على الإنسان በሰው ልጆች ላይ معرفتها ማወቋ፣ በሰው ልጆች ላይ ማወቋ ግድ የምትሆን ሶስት መሰረታዊ ነገሮች ምንድን ነው ብትባል፣ فقل በል معرفة العبد ባሪያው ማወቁ ነው። ربه ጌታውን፣ በመጀመሪያ ደረጃ አላህን ጌታውን ማወቁ ነው። ودينه ሃይማኖቱን፣ ونبيه ነቢዩን መልእክተኛውን ሙሐመድን صلى الله عليه وسلم መልእክተኛውን ሙሐመድን ማወቅ ነው። እነዚህ እንግዲህ ሶስት መሰረታዊ ነገሮች ልናውቃቸው የሚገባ ነው። بإذن الله الله أعلم። በሰማነው የምንጠቀም አላህ ያድርገን። ተከታተሉ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።